ተወዳጁ የአውሮፓ ሻምፒዮንስ ሊግ ዕጣ ድልድሎች እንግዲህ አሁን ላይ ወጥተዋል። አርሰናል ባየር ሙኒክን ያገኛሉ። ቼልሲ ደግሞ ባርሰሎና፣ ሊቨርፑሎች የቀድሞ ልጃቸውን እንግዲህ አርኖልድን ወደ አንፊልድ አስተናግደው ሪያል ማድሪድ የሚያስተናግዱ ይሆናል። በድጋሚ ሪያል ማድሪድ ደግሞ ሲቲን የሚያገኝ ይሆናል። እነዚህ አጓጊ ጨዋታዎች እንግዲህ በደንብ የምናያቸው ይመስለኛል። እንግሊዝ ፕሪሚየር ሊግ ላይ ያሉትን የቼልሲን፣ የአርሰናልን፣ የሲቲን እና የሊቨርፑልን የምድብ ድልድል ነግራችኋለሁ፣ ማን ማን እንዳገኙ። ከስፔን ደግሞ የባርሴሎናን የማድሪድን ነግራችኋለሁ። አሪፉን ጨዋታ የትኛው ነው ብለን እስቲ በደንብ እናወራበታለን። ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። የአውሮፓ ሻምፒዮንስ ሊግ እንግዲህ ለሁለተኛ ጊዜ በአዲስ አጨዋወት በአዲስ system እንግዲህ ተመልሶ መጥቷል። ከዚህ በፊት እንደምናውቀው እንግዲህ አራት ቡድኖች ነበር የሚፋለሙት፣ home እና away እየተጫወቱ በደርሶ መልስ እንግዲህ ይጫወቱ ነበር። ከባለፈው ዓመት ጀምሮ እንግዲህ በአዲስ ቅርጽ መጥቶ እንግዲህ መጀመሪያ ስምንት ቲሞችን ይገናኛሉ። አራቱን በሜዳቸው አራቱን ደግሞ ከሜዳው ውጭ ያገኛሉና እነዛ point ኦች ልክ እንደ ፕሪሚየር ሊግ ላይ እንዳሉ 20 ቲሞች እንግዲህ point ተሰብስቦ ተሰብስቦ ከ1 እስከ 8 የጨረሱት ምናምን ነገር ተብሎ ወደ ቀጣዩ ዙር ያልፋሉ። ከ16 እስከ 20 ምናምን ድረስ ያሉት ደግሞ ወደ ቀጣዩ ለማለፍ እርስ በርስ ይገናኛሉ። የባለፈው ዓመት እንዳያችሁት ነው። በአዲሱ platform እንግዲህ የተወሰነ ነገር የተቀየረ advantage ያገኙ ቡድኖች አሉ። ፒኤስጂ እንግዲህ አምና ሻምፒዮንስ ሊግ እንደበላ እናውቃለን። የስምንቱን ጨዋታዎች ግን በደንብ ተሸንፎ ነበር። ሶስት አራት ጨዋታዎችን ተሸንፎ ነበር። እንደው የምድቡ አራቱ የምናውቀው የተለመደው አራት ቡድኖች ብቻ ቢገናኙ ኖሮ ፒኤስጂ የሻምፒዮንስ ሊግ አሸናፊ አይሆንም ነበረ። Plus ደግሞ እዛ ቦታ አይገኝም ነበር እና እነዚህ የስምንቱ ጨዋታዎች እንግዲህ ለአንዳንድ ቡድኖች ይጠቅማሉ፣ ለአንዳንድ ቡድኖች ደግሞ ይጎዳሉ። ሲቲ እና ማድሪድ እንግዲህ ባለፈው ዓመት 16 ለመቀላቀል እርስ በርስ ተጋጥመው ነበር እንትን ያሉትና ትላልቆቹ የከበዳቸው፣ ትናንሾቹ ደግሞ በስምንት ውስጥ ተቀላቅለው እንግዲህ ወደዛ ያለፉበት ነገር ነው የተፈጠረው። እስቲ በዚህኛው ዓመት ምን እናያለን የሚለው ነገር ተጠባቂ ነው የሚሆነው። እናንተ የማን ደጋፊ እንደሆናችሁ እስቲ comment ላይ ንገሩኝና የትኛው ጨዋታ ምርጥ ይሆናል ብላችሁ ታስባላችሁ? የቼልሲን በቅድሚያ ልንገራችሁ። ቼልሲ እንግዲህ ባርሰሎናን ያገኛል። የባርሰሎናን የቼልሲ እንግዲህ ታሪክ እናውቀዋለን። የነ ድሮግባ ምናምን ብዙ ነገሮች የተፈጠሩበት፣ አሁን ላይ እንግዲህ የነ ራፊና እንደ ፓልመር የምናይበት time ነው እና ያማልም በዚህ በኩል አለ። ቼልሲ ፒኤስጂ ማሸነፍ ችሏል በክለብ ወርልድ ካፕ ፍጻሜ እንግዲህና ቀላል team እንዳልሆነ ሁላችንም እናውቃለን። ባርሰሎናም በዚህ በኩል አለ። የአምናውን ባርሰሎና ሃንሲ ፍሊክ የሚያሳዩን ከሆነ በሻምፒዮንስ ሊግ ግስጋሴያቸው በጣም አሪፍ ነበሩ። ኢንተር ምንም እንኳን በማይሆን ሰዓት ባለቀ ሰዓት አሸንፎ ቢያባራቸውም አሪፍ የሚባል ግስጋሴና ከ2015 በኋላ የአውሮፓ ሻምፒዮንስ ሊጉን ያሳካሉ ተብሎ ቢጠበቅም ልብ በሚሰብር ሁኔታ ከ2-0 እንግዲህ 3-2 መሆን ችለው ግን ደግሞ ባለቀ ሰዓት በገባባቸው ጎል ሶስታቸው ነው ድጋሚ ሌላ ጎል ተቆጥሮባቸው እንግዲህ ከዛ መድረክ እንደተባረሩ ሁላችንም እናውቃለን። ከቼልሲ ጋር የሚያደርጉት ጨዋታ እንግዲህ ተጠባቂ ነው ብዬ አስባለሁ። ሌላ አጓጊ ጨዋታ ነው። ቼልሲ በመቀጠል እንግዲህ ባየር ሙኒክን ነው የሚያገኙት። ባየር ሙኒክ እንግዲህ የአውሮፓ መድረክ ላይ እንግዲህ ትንሽ ጠፋ ብሏል ብዬ መናገር እችላለሁ። በሊግ በዛ በቡንደስሊጋ ላይ እንደነገሱ ሁላችንም እንደምናውቀው ነው እና በአውሮፓ መድረክ ላይ ግን ይሄን ያህል የሚባል አሪፍ ነገር እያሳዩ አይደሉም እና ከቼልሲ ጋር ተፎካካሪ መሆን እድል አላችሁ። ለቼልሲ advantage ይሰጣሉ ብዬ አስባለሁ። ከባርሳ ይልቅ ከሙኒክ ይልቅ ባርሳ ይከብዷል ብዬ አስባለሁ ቼልሲ እና የሙኒክም በጣም ተጠባቂ ነው የሚሆነው። ሌላኛው ቤኔፊካ አለ፣ አትላንታ፣ አያክስ፣ ናፖሊ። ናፖሊ ትንሽ ይከብዳል። የአምና የሴሪያ ሻምፒዮን ነው። Plus ደግሞ እነ ማክቶሚኒ ያሉት ኬቨን ደብሮይን አሁን ደግሞ ራስመስን ለማስፈረም እየፈለጉና ቼልሲ ትንሽ ከበድ የሚልባቸው ይመስለኛል። እና ሌላም ሁለት ቲሞች አሉ። እነዚህ ስምንት ቲሞች እንግዲህ ያገኛሉ። ከነዚህ ስምንት ቲሞች እንግዲህ የሚያገኛቸው point ኦች ከ1 እስከ 8 የሚያስጨርሰው ከሆነ ያለምንም ማጣሪያ እንግዲህ ወደ 16ቱ ይቀላቀላል። ከ1 እስከ 8 ካልጨረሰ ከ9 እስከ 16 እስከ 24 ባሉት ከጨረሰ ደግሞ ጥሎ ማለፉን ተጫውቶ ወደ 16 ይሄዳል እና ቼልሲ ከ1 እስከ 8 ውስጥ ይጨርሳል ብላችሁ ታስባላችሁ? እሱንም comment ላይ አሳውቁኝ። እኔ ይጨርሳል ብዬ አስባለሁ። ምናልባት ባርሳ ነው እንጂ የሚከብደው ሙኒክ፣ ቤኔፊካ ምናምን ማሸነፍ ይችላል ብዬ አስባለሁ። የባርሳ ነገር ነው። ሙኒክ ይከብዳል ብዬ አላስብም። ትንሽ ናፖሊም ነጥብ ሊያስችለው ይችላል ቼልሲን፣ ግን ስምንት ውስጥ ከሚቀላቀሉ ቲሞች እና ጥሎ ማለፍ ሳይጫወት ወደ 16 ከሚቀላቀሉ ቲሞች ብዬ አስባለሁ። ወደ አርሰናል እንሂድ እስኪ። አርሰናሎች እንግዲህ ሌላ ደግሞ ባየር ሙኒክን ያገኛሉ። ባየር ሙኒክ ሌላ የእንግሊዝ ክለብ ያገኛል። ሁለት የለንደን ክለቦችን ነው የሚያገኘው። አርሰናልንም ቼልሲንም ያገኛል። እንግዲህ ለሙኒክ ትንሽ ከበድ ያለ ድልድልም ይመስለኛል። አርሰናሎች በሻምፒዮንስ ሊጉ እንግዲህ እስከ ፒኤስጂ የሻምፒዮንስ ሊግ አሸናፊ ድረስ እስከ semi final ድረስ ደርሰው ነበርና ፒኤስጂ ዋንጫው አሸናፊ ነው የጣላቸው። ስለዚህ በዚህኛውም ዓመት አሪፍ ተፎካካሪ ከሚሆኑ ቲሞች መሀል አንደኛው ነው። ቪክተር ዮኬሬሽን ማስፈረም ችለዋል። የአጥቂያቸውን በፕሪሚየር ሊጉ እንግዲህ ጎሎችን ማስቆጠር ችሏል። ሁለት የፕሪሚየር ሊግ ጎል አለው አሁን ላይ 5-0 አሸንፈዋል ባለፈው እንደምናውቀው እና ስለዚህ አርሰናል ትንሽ በሻምፒዮንስ ሊጉም ገፋ የሚልበት ዓመት ነው። ከአርቴታ እንግዲህ የሚጠበቁት፣ የአርሰናል ደጋፊዎች የሚጠብቁት ነገር የሻምፒዮንስ ሊግና የፕሪሚየር ሊግ ዋንጫ ነው። ስለዚህ በዚህኛው ገፋ የሚላል ተብሎ ይጠበቃል። ሌላው የሚያገኘው ኢንተርን ነው። ኢንተር እንግዲህ የአምናው የሻምፒዮንስ ሊግ ተፋላሚ ነው። ቀላል team ኦች አይደሉም እና ምንም እንኳን በሻምፒዮንስ ሊጉ አሳፋሪ በሚባል የፍጻሜ ጨዋታ በማይመስል መልኩ ቢሸነፉም ባርሰሎናን ጥለው ያለፉ ክለቦች ናቸውና plus ደግሞ አርሰናልም ከዚህ ቀደም አግኝቷቸው ነበር፣ ተፈትነው ነበር። ለዛ ቀላል ተጋጣሚ አይደሉ። ሌላኛው አትሌቲኮ ማድሪድ ነው። አትሌቲኮ ማድሪድ ትንሽ ግራ የሚያጋባ team ነው። የሆነ አቋሙን አታውቁትም። ላሊጋ ላይ ያለውን አቋም፣ የሆነ ከነ ማድሪድ ጋር ያለው ፉክክር ምናምን፣ ከዛ እንግሊዝ ፕሪሚየር ሊግ ላይ ወይ ደግሞ የሴሪያ team ኦች ላይ ትንሽ ትንሽ በርታ ማለት ነገር አለው እና ለአትሌቲኮ ማድሪድም የሆነ እንዲህ እንዲህ ነገር ትንሽ ግራ ያጋባል። ሌላው ክለብ ብሩጅ፣ ኦሎምፒያኮስ፣ አትሌቲክ ቢልባኦ ምናምን ቀላል ናቸው። የሶስቱ ናቸው ትንሽ ሊከብዱ የሚችለው ብዬ የማስበው ባየር ሙኒክ፣ ኢንተርና አትሌቲኮ ነው። ግን 2 point ሁለት ጨዋታ የማሸነፍ እድል አለው ብዬ አስባለሁ። ኢንተርና አትሌቲኮ ማድሪድን አርሰናል ያሸንፋል ብዬ አስባለሁ። ትንሽ ባየር ሙኒክ ነው ሊከብደው የሚችለው እና አርሰናል ከ1 እስከ 8 ውስጥ ይጨርሳል ብዬ ከማስባቸው team ኦች አንደኛው ነው። ካለው የድልድል አንጻርም ደግሞ አሪፍ point ኦችን ያገኛል። ከዚህ አምስት ስድስት ጨዋታዎችን ያሸንፋል ብዬ አስባለሁ። ከስምንቱ ጨዋታዎች ምናልባት በአንዱ ተሸንፎ ሁለት አቻ ምናምን ቢወጣ ራሱ safe ላይ ነው የሚቀመጠው እና የአርሰናል ድልድል ይህን ይመስላል። እስቲ እንዴት አያችሁት? Comment ላይ አሳውቁ። በመቀጠል እንግዲህ የሊቨርፑልን ነው የምናየው። እንግዲህ የአምናው የፕሪሚየር ሊግ ሻምፒዮኖች ሊቨርፑሎች እንግዲህ ከሪያል ማድሪድ ጋር ይገናኛሉ። አርኖልድን ወደ አንፊልድ ይመልሳሉ ተብሏል። እንግዲህ እና አንፊልድ ምን አይነት ነገር ይጠብቀዋል? አርኖልድ እንግዲህ በጥሩ መንገድ ከአንፊልድ ለቋል ብዬ አላስብም። ማድሪድ ቤትም ሄዶ እንግዲህ አሁን ላይ በጣም ብዙ ወሬዎች የተወራበት ነው። Bench ይቀመጣል፣ ካርቫሃል ቅድሚያ ሊሰጠው ይችላል እየተባለ ነው በማድሪድ ቤት እና የአርኖልድ ነገር ትንሽ ግራ ያጋባል። አሁን ወደ ሊቨርፑል ይመልሳል በአውሮፓ ሻምፒዮንስ ሊጉ መድረክ። ሊቨርፑሎች ማድሪድን ያገኛሉ። ቀላል ተጋጣሚ አይደለም። ማድሪድ በየትኛውም ሰዓት ለማንም ቡድን ቀላል ተጋጣሚ እንዳልሆነ እናውቃለን፣ የአውሮፓ ሻምፒዮንስ ሊግ ላይ ማለት ነው። እና የፈለገ ነገር 3-0 መራው 2-0 መራው ታምራዊ ነገር ይሰራል። ያው የባለፈው አርሰናል ታምር ሰሩበት እንጂ የነ ራይስ ቅጣቶች ምናምን ነገር የማድሪድን ልብ ሰበሩት እንጂ ሁላችንም ማድሪድ ምን ያህል ሻምፒዮንስ ሊግ እንዳለ እናውቃለን። እና የአርሰናል ናይት ገድል የሚፈጽሙ ከሆነ ሊቨርፑሎች ማድሪድን ያሸንፋሉ። ግን ደግሞ ይህኛው የአሎንሶ ማድሪድ ትንሽ ለየት ይላል ብዬ አስባለሁ ከአንቸሎቲ ይልቅ። እስቲ የምንመለከተው ነው የሚሆነው። የመጀመሪያው ጨዋታ ከማድሪድ ጋር ነው የሚሆነው። ከዛ ኢንተር አለ። ኢንተር ሌላ የእንግሊዝ ፕሪሚየር ሊግ ቡድን ያገኛል። አትሌቲኮም እንደዛው፣ ፍራንክፈርት፣ ፒኤስቪ፣ ከዛም ማርሴይ አለ፣ ጋላታሳራይ። ይህን ያህል ከባድ የሚባል team maybe ለሊቨርፑል በዚህ ሰዓት ላይ ከማድሪድ ውጭ ይከብደዋል ብዬ ማስበው team የለም። ኢንተርም አትሌቲኮም ይከብዱታል ብዬ አላስብም እና አሪፍ ማድሪድን ማሸነፍ የሚችል ከሆነ የእንግሊዝ ፕሪሚየር ሊግ እስካሁን ድረስ ካየናቸው ቼልሲም፣ አርሰናልም ሊቨርፑልም ስምንት ውስጥ የመግባት እድላቸው በጣም ሰፊ ይመስለኛል። ቀላል ቀላል ተጋጣሚ ያላቸው። ፕሪሚየር ሊጉ ሁላችንም እንደምናውቀው ከሌሎቹ ሊግ ሻል ያለ ነው። ኢንተርና አርሰናልን ማወዳደር አንችልም። አርሰናል የተሻለ ነው። ሊቨርፑልንም እንደዛው ማወዳደር አንችልም። ቼልሲንም እንደዛው እና አንዳንድ መሀል ላይ ትንሽ ከበድ ከበድ የሚል team አላቸው እንጂ አሪፍ የሚባል ምድብ ነው የደርሳቸው። ቼልሲ ከባርሳ ጋር መሆኑ፣ ከዛ ቼልሲ ደግሞ ማነው አርሰናል ደግሞ ከባየር ሙኒክ ጋር መገናኘቱ፣ ሊቨርፑል ከማድሪድ ጋር መገናኘቱ፣ እነዚህ አንዳንድ ጨዋታዎች ይከብዷቸዋል እንጂ ስምንት ውስጥ የመጨረስ እድል አላቸው። ምናልባት አራቱም የፕሪሚየር ሊግ team ኦች እንግዲህ ቶተናም አለ አምስተኛው፣ ግን የቶተናምን ብዙ እሱም የመጨረስ እድል አለው። ይህን ያህል team ኦቹ እንትን አይደለም፣ ግን ስለ አራቱ ስለምናወራ ማንሲቲም የመጨረስ ነገር አለው። እስቲ የሲቲን ደግሞ እኔምና የሊቨርፑል እንዴት አያችሁት? ማድሪድ ጋር እንዴት የሚሆን ይመስላችኋል? በቀላሉ ያሸንፋሉ ወይስ ይፈተናሉ? ምናየው ነው የሚሆነው። እስቲ comment ላይ ንገሩኝ። የፔፕ ሲቲው እንግዲህ አሁንም በድጋሚ ማድሪድን ማግኘት ችሏል። የማድሪድና የሲቲ ነገር የሆነ አሻጥር ይመስላል አይደል? በየአመቱ ሳይገናኙ ያለፉበት time የለም። በየአመቱ እያገናኟቸው ነው። ባለፈው አመትም ጥሎ ማለፍ ላይ ምናምን ነገር እና አንድ የሆነ ሊግ ውስጥ ያሉ team ኦች ሆነዋል። እንግሊዝ ፕሪሚየር ሊግ ላይ ራሱ እንደሚገናኙት እንደሚያገኟቸው team ኦች የሆነ ይመስላል እና የማድሪድና ያጨዋወት ፔፕ እንዲሁም ባርሳ እያለ ያውቋል። አሁንም ደግሞ ሲቲም እያለ በደንብ እንትን እያሉ ነው እና ማድሪድ ከሲቲ ሌላኛው ተጠባቂ ጨዋታ ነው። አሪፍ ጨዋታ የምናይበት ይመስለኛል። ማድሪድ ሌላ እንግዲህ የእንግሊዝ ፕሪሚየር ሊግ team ያገኘበት ነው። ማድሪድ ይሄን ያህል መጥፎ የሚባል team ያገኛል ብዬ አላስብም። ዶርትመንት አለው፣ ሌቨርኩሰን፣ ከዛ እዛው የስፔኑ ቪላሪያል፣ ናፖሊ፣ ቦዶ፣ ጋላታሳራይ፣ ሞናኮ እና ለማድሪድ የሚከብደው፣ ለማንቸስተር ሲቲ የሚከብዱት በዚህ ሰዓት ላይ በቃ ማድሪድ እና ማድሪድ ብቻ ነው። ሌሎቹም ይሄን ያህል አይደለም። ሊቨርኩሰን የቴንሃግ ሊቨርኩሰን ነው። ቪላሪያል የስፔኑ ነው። ናፖሊ ትንሽ ሊከብዱ ይችላል፣ ግን ደግሞ ከአውሮፓ መድረክ ራቅ ብለው ስለመጡ የናፖሊ ነገር ያጠራጥራል። ምን ያሳዩናል የሚለው ነገር አለ። ጋላታሳራይ ይሄን ያህል አይደሉም። እነ ኦሲሜንም ምናምን ቢያስፈርሙ ለእነ ሲቲ የሚፈትኑ አይነት ቡድኖች አይደሉም እና ሲቲም ስምንት ውስጥ ይቀላቀላሉ ከምላቸው ነውና አራቱም የፕሪሚየር ሊግ team ኦች 8 ውስጥ ይጨርሳሉ ብዬ አስባለሁ። ግን ደግሞ ኳስ ነው፣ just አስባለሁ ምናምን እንጂ ይቀላቸዋል ብለን እናስባለን። ግን ደግሞ ሲጫወቱትና ቡድኖቹን ሲያገኙ የ90 ደቂቃ ነገር ስለሆነ የሚፈጠረውን ነገር አናውቅም። ግን ደግሞ እንዲሁ ስናየው ቀለል ያለ ነገር ይመስላል ሲታይ ማለት ነው። እና ሲቲም ቼልሲም አርሰናልም ሆነ ሊቨርፑል 8 ውስጥ በቀላሉ ይቀላቀላሉ ብዬ አስባለሁ። ሁሉም ከባድ ከባድ የሚባል ጨዋታ አላቸው። ሲቲም ማድሪድ ነው ከባዱ ጨዋታ እና ማድሪድ ከሲቲ በድጋሚ እስኪ እናያለን። ሌላ ድራማ የሚፈጠርበት ጨዋታ ነው። የአውሮፓ እንትኖች ግን ትንሽ አሻጥር እየሰሩ ይመስለኛል። ይሄ ነገር አላማረኝም። የሆነ ድራማ እየፈጠሩብን ነው። አውቀው ነው የሚያገናኟቸው ብዬ አስባለሁ። ከጀርባ የሚሰራ ስራ ይኖራል። የሆነ ያመንኩት ነገር አለ። እየገመትኩ ነበረ ሲቲና ማድሪድ የሚያገናኟቸው ከሆነ እያልኩ ነበረ። አገናኟቸው እስቲ ይሆነ የባርሳና የማድሪድን እስኪ ደግሞ ባርሰሎና የአምናው እንግዲህ የአሪፉ team ከፒኤስጂ ጋር ይፎካከራል። አሪፍ ሻምፒዮንስ ሊግ final እናያለን ብለን ያላሳየን team እንግዲህ ባርሰሎና ነው። ባርሳ እንግዲህ የኔ ከማንቸስተር ደጋፊ ቢሆንም ግን ደግሞ ባርሳ ነው ማየው የአውሮፓ ሻምፒዮንስ ሊግ ላይ ባለፈው ዓመት ሲደግፋችሁ support ሲያደርጋችሁ የነበራችሁ team ኦች ናቸው። በድጋሚ እንግዲህ ባርሳን የመደገፍ ግዴታ ሆኖብናል። ያው ዩናይትድ ምንም አይነት የአውሮፓ መድረክ ስለማይጫወት ስለዚህ ባርሳን የማየት እድላችን ሰፊ ነው እና የባርሳ ደጋፊ ነኝ። እስኪ የባርሳ ደጋፊዎች comment ላይ አሳውቁኝ። ባርሳ ቀላል ተጋጣሚ አለው ለማለት ቢከብድም ግን ባለፈው ዓመት ማየት የምፈልገውን ጨዋታ ያሳዩናል ብዬ አስባለሁ። ፒኤስጂ ከባርሰሎና ማየት የምፈልገው ጨዋታ ነበረ። ሁላችንም በቃ የዓለም እንትን ባርሰሎና የነበረው አቋም የማድሪድ ላይ እንደዛ በአራት ተከታታይ ጨዋታዎች እንደዛ ብዙ ጎሎች እያገቡ ሲያሸንፏቸው ፒኤስጂ በዚህ በኩል የሚገርም አቋም እያሳየ ሉዊስ ኤንሪኬ እና ሃንሲ ፍሊክ አሪፍ ጨዋታ ያሳዩናል። Final ኡ ላይ ይገናኛሉ ብለን ስናስብ ያልተገናኙ ቡድኖች ግን ደግሞ አሁን ላይ ምድብ ላይ ተገናኝተዋል። ያ አቋማቸውን ይዘው ቢገናኙ እና ምርጥ ጨዋታ ቢያሳዩ በጣም አሪፍ ነው። እስካሁን ካየናቸው ከምድቦቹ ምርጥ ጨዋታ ባርሳ ከፒኤስጂ ነው። ለኔ የእናንተን አስቀምጡልኝ። ባርሳ ከፒኤስጂ ለእኔ ምርጡ ጨዋታ ነው እና ማየት መጓጓ ጨዋታ ይህንን ጨዋታ ነው። ማን ያሸንፋል የሚለውን ለመገመት ቢከብድም ባርሳ ቢያሸንፍ ግን ደስ ይለኛል። ሌላኛው እንግዲህ ቼልሲ ነው። ቀደም ብዬ ነግሬያችኋለሁ። በቼልሲ side ስናወራ ፍራንክፈርት አለ፣ ክለብ ብሩጅ፣ ኦሎምፒያኮስ፣ ኒውካስትልን ያገኛል። የእንግሊዝ ፕሪሚየር ሊግ ሌላኛው team እና ኒውካስትል ከባርሴሎና አሁን ራሱን እያጠናከረ ነው፣ ግን ይፎካከሩታል ብዬ አላስብም። ከፒኤስጂ እና ከቼልሲ ውጪ ባርሳን ይፈትነዋል ብዬ አላስብም። ግን ኒውካስትልን የሚላክ team አይደለም። ሊቨርፑል ላይ ምን እንዳደረገ አይተናል። ከ2-0 በ10 team ኦች እንዴት እንደተጫወቱ plus ደግሞ አሁን 85 ሚሊዮን አወጥተው አጥቂ ያስፈርመዋል እና ኒውካስትሎች የሚናቁ አይደሉም። አይዛክንም ቢያጡ የሚገርም አጥቂ አግኝተዋል። ስለዚህ ትንሽ ባርሳ ከበድ የሚል ሶስት ጨዋታዎች አሉት ማለት እንችላለን። ባርሳ 8 ውስጥ ይጨርሳል። ከባለፈው ዓመት ግስጋሴው አንጻር ትንሽ ቢያስፈራም ግን ደግሞ ምናልባት ስምንተኛ ሰባተኛ ሆኖ የመጨረስ እድል አለው ብዬ አስባለሁ። አምስት ጨዋታዎች ምናምን ነገር ነፃ ሆኖ ያሸንፋቸዋል። ፒኤስጂ እና ቼልሲ ግን ትንሽ ከብዱታል። ኒውካስትል ላይም የሆነ double chance ነገር አለ አይደል? አቻም ሊወጣ ይችላል ብለን እናስባለን። የማድሪድ አሪፍ ነው። ከፒኤስጂ ጋር ግን በመገናኘታቸው በጣም የባርሴሎና አሪፍ ነው። ከፒኤስጂ ጋር በመገናኘታቸው በጣም ደስ ብሎኛል። የምናየው ጸዴ ጨዋታ ይመስለኛል። እስኪ የማድሪድን ደግሞ እንመልከት። የአብዛኛው የዩናይትድ ደጋፊ እንግዲህ የማድሪድ ደጋፊ ነው ማለት እንችላለን እና ዩናይትድን የምትደግፉ ሰዎች በማድሪድ መጽናናት ትችላላችሁ። እዛም እኛ በባርሳ እየተጽናናን ስለሆነ የማድሪድን ያው ሲቲ እንደሚያገኝ ነግሬያችኋለሁ፣ ሊቨርፑል እንደሚያገኝ ነግሬያችኋለሁ። የእንግሊዝ team ኦችን ስናወራ እና ትንሽ የማድሪድም ጠጠር ያለ ይመስላል። ጁቬንቱስ ራሱንም እየሰራ ነው። ጁቬንቱስ ሌላ የሚያገኘው ነው። ቤኔፊካ፣ ማርሴ፣ ኦሎምፒያኮስ፣ ሞናኮ ከበድ የሚለው አይመስለኝም እና ሶስቱ ጨዋታዎች ትንሽ አሪፍ ናቸው። ፒኤስጂ ወደ አቋሙ፣ ጁቬንቱስ ወደ አቋሙ የሚመለስ ከሆነ ትንሽ ይፈትነዋል እንጂ ሁለቱ ግን በደንብ ይፈትኑታል ብዬ አስባለሁ። ማንሲቲ እና ሊቨርፑል በደንብ ይፈትኑታል እና ከስምንቱ ጨዋታዎች almost ከስድስቱ 3 ነጥብ የማግኘት እድል አለው። ትንሽ የምንለው የጁቬንቱስን ብቻ ነው እና የማድሪድ በጣም አሪፍ ጨዋታ ነው የምናየው። የሊቨርፑልንም የሲቲንም ጨዋታ በደንብ እንመለከታለን ብዬ አስባለሁ። የመጨረሻ ድልድላችን የምንመለከተው እንግዲህ የአምና ሻምፒዮኖችን ፒኤስጂ ነው። ፒኤስጂ ትንሽ ከበድ ይላል እየተባለ ነው። እስኪ እንመልከተው። ፒኤስጂዎች በጣም ከባድ ድልድል የደረሳቸው ማለት ይቻላል። ከባድ ስምንት ጨዋታ እና Dream League ምናምን የሚባል አይነት ሊግ ነው የሚመስለው። በዚህ በኩል ባየር ሙኒክን ያገኛሉ። ባየር ሙኒክ በጣም ተፎካካሪ team እንደሆነ እናውቃለን። በሻምፒዮንስ ሊጉ almost ሻምፒዮንስ ሊጉን ለማሳካት ነው የሚጫወቱት ብለን መናገር እንችላለን። ቡንደስሊጋውን እንደሚያሳኩት እርግጠኛ ስለሆኑ ማለት ነው። ከነሱ ከባድ ፉክክር ይጠብቃቸዋል። ከዛ በኋላ ደግሞ ባርሰሎና አለ። Almost የሻምፒዮንስ ሊጉ ተጋጣሚ ለመሆን ብለው ያጡት የመጨረሻ ሰዓታት ላይ ደርሰው እንግዲህ ለደቂቃዎች ብቻ ቢታገሱና ቢከላከሉ ኖሮ የአውሮፓ ተፋላሚ የሚሆኑት ባርሰሎናዎችን ነው የሚያገኙት። ከዛ ትንሽ ረፍት ሊሰጣቸው የሚችለው አታላንታ ነው። ሊቨርኩሰን ይህን ያህል ከባድ አይደለም። Almost ሁሉንም ተጫዋቾች አጥቷል። Plus ደግሞ ኤሪክ ቴንሃግ ነው። ኤሪክ ቴንሃግን እናውቀዋለን። ምንም የሚፈጥር ነገር አይደለም እና ሁለቱ ጨዋታዎች ቀላል ናቸው። ስፐርስ አለ። ስፐርስ እንግዲህ በሱፐር ካፑ ላይ እንግዲህ ተገናኝቷል። የቻምፒየንስ ሊግ እና የዩሮፓ ሊግ አሸናፊ ስለሆኑ ሁለቱም ተገናኝተው ነበረ። ግን መጥፎ comeback ሰርቶባቸዋል ማለት እንችላለን። ከ2-0 almost ስፐርሶች አሸነፉ ሲባል ፒኤስጂዎች ያንን ነገር መቀልበስ ችለው ነበር ባለቀ ሰዓት ላይ ነው። ቀላል ተጋጣሚ አይደለም። በዚህ በኩል ደግሞ ስፖርቲንግ አለ። ስፖርቲንግ ምንም እንኳን ሩበን አሞሪም ቢያጡ፣ በዚህ በኩል ቪክተር ዮኬሬሽን ቢያጡ ቀላል ተጋጣሚ ናቸው ለማለት ይከብዳል። ግን ለፒኤስጂ ትንሽ ትንሽ ፈትኑታል ብዬ አስባለሁ። ሌላኛው ነገር ኒውካስትል ነው። አሁንም ኒውካስትል በድጋሚ ያገኛቸዋል ፒኤስጂዎችን እና ትንሽ ፒኤስጂ የምድቦቹ ከበድ ይላሉ ብዬ አስባለሁ። ሌላኛው አትሌቲክ ክለብ ነው። ይህን ያህል አይደለም እና የፒኤስጂ ይመስለኛል ከሁሉም ካየናቸው እስካሁን ድረስ ፈታኙ የፒኤስጂ ነው እና ባርሳ፣ ባየር ሙኒክ፣ ቶተንሃም፣ ኒውካስትል፣ ስፖርቲንግ ትንሽ ከበድ ይላሉ። ቢያንስ በአራት በአምስት ጨዋታ ይፈተናሉ ብዬ አስባለሁ እና የአምና ሻምፒዮኖቹ ፒኤስጂ ከምድባቸው ሳያልፉ ወደ ጥሎ ማለፍ ገብተው ምናምን ወይ ደግሞ እንደለመዱት በጥሎ ማለፍ ሄደው ዋንጫውን ያሳኩታል ወይ ምናምን ነገር እስቲ የምንመለከተው ነው። የአምናውን performance የሚደግሙት ከሆነ ግን ለእነሱ ቀላል ጨዋታ ነው ብዬ መናገር እችላለሁ። እስቲ የትኛው ለእናንተ ምርጥ ነው? የትኛው ክለብ ደጋፊ ናችሁ? የትኛውን ጨዋታ ለማየት ትጓጓላችሁ የሚለውን ነገር comment ላይ ያሳውቁኝ። እኔ የፒኤስጂን እና የባርሳን ጨዋታ ለማየት ነው የምጓጓው። እስቲ በቀጣይ ቪዲዮ ደግሞ እንገናኛለን። በሌላ የስፖርት ቪዲዮዎች content ኦች እንገናኛለን። ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረጋችሁን በድጋሚ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ መቻችሁ።